ግሎሪ ዞን ሚዲያ ላይ በሚገኘው የመዳን ድምፅ ፕሮግራም ውስጥ ነው አሁን ያላችሁት። ተመልሰን መጥተናል። ቅድም ላነሳኋቸው ብዙ እና ዘርፈ ብዙ ጥያቄዎች መምህር ጌታቸውን እስኪ እንከታተል።
ጥሩ ጥያቄ ነው። እንግዲህ በዋናነት አሁን ለምሳሌ እኔ ብቻ አይደለም የጻፍኩት እንዲህ አይነት ነገር፣ በርካታ ሰዎችም ጽፈዋል። አንዳንዶቹ እንዲያው እንግዲህ የእግዚአብሔር ቸርነት ትንሽ ለየት አድርጎት ንቅናቄ ፈጥሯል ይሄ መጽሐፍ። እንግዲህ እግዚአብሔር ያሰበው ነገር ያየው ነገር ስለነበረ ነው። በመጀመሪያ ገድላት ድርሳናቱ ረጅም ዘመን ተሰብከዋል። ረጅም ዘመን የተሰበኩ በቲያትር፣ በድራማ፣ በእንባ፣ በለቅሶ፣ በትንቢት መልክ የተነሱ ሰዎች ሰብከዋቸዋል። እነዚህ ሰዎች እኔ አስታውሳለሁ። እመቤቴ ተነቀፍኩኝ በኢትዮጵያ ብላ ሂድ ንገር ብላኛለች ብሎ የመጣ ባህታዊ አይቻለሁ። ጻድቃን ሰማዕታት ተነቀፉ፣ ስለዚህ ወዮልኝ ብለው ጻድቃን ሰማዕታት ላኩኝ ያሉ ሰዎችን እመለከታለሁ። ለረጅም ዘመን ተሰብከዋል ኢትዮጵያ ውስጥ። አንድ ጊዜ ትዝ ይለኛል፣ አንድ አሁን አርፈዋል አንድ ጳጳስ፣ እንግዲህ ያው መናገር ስለማይቻል ነው ስማቸውን። ምን አሉ? ተመራቂ ተማሪዎችን ሰበሰቡና ከሰዋስወ ብርሃን ምናምን እንግዲህ ሲያጎርሱት ወደሚነክስ ሲስሙት ወደሚቧጭር ነው አይነት መሰለኝ፣ ህዝብ ልካችኋለሁ አሉ እና ገድላት፣ ድርሳናት፣ ታምራት፣ ልፋፈ ጽድቅ ምናምን የምንላቸው ነገሮች ከህዝብ ልብ እንዳይወጡ አድርገው አባቶቻችን ሰብከዋል። ማንም አይወስድብንም፣ ለሱ አትጨነቁ። አሁን እስቲ ወንጌል ስበኩ አሉ። ማንም አይወስዳቸውም አሉ። አሉታዊ ነገር አለው የእሳቸው አባባል፣ አሉታዊ አለው። ተሰብከዋል፣ ሰርጸዋል፣ በደም ውስጥ አለ፣ በሰውነቱ ውስጥ ይቀርጻቸዋል። ጻድቃን፣ ሰማዕታት፣ ቅዱሳን የምትላቸው አሁን አሁን ደግሞ ገድለ ተክለ ሃይማኖት ብሎ ይቀረጻል።
በንቅሳት መልክ።
በንቅሳት መልክ ያመጣዋል። ረጅም ዘመን ተሰብከዋል። ረጅም ዘመን ከ1600 ዓመት ባላነሰ መልክ ተሰብከዋል። የጎሉት ከነዘርዓ ያዕቆብ ዘመን በኋላ ቢሆንም ተሰብከዋል። ይሄ ነገር ከህዝቡ ልብ እንዴት ነው ወጥቶ ቦታው ለወንጌልና ለክርስቶስ ሊሆን የሚችለው? አሁንም ልብ በልልኝ። ቅዱሳን፣ ጻድቃን፣ ሰማዕታት፣ ድንግል ማርያም የምንላቸው በሙሉ እግዚአብሔርን ያገለገሉ ሰዎች ክብር ይገባቸዋል፣ ቦታ አላቸው። እመነኝ። በልባችን ውስጥ ግን ስፍራ የላቸውም። ምን ማለት ነው? በልባችን ሊነግስ የሚችለው እግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው።
አሜን።
So ልባችን ለክርስቶስ እንዲከፈት መደረግ መቻል አለበት። ክርስቶስን የሚሰብኩ ሰዎች መነሳት መቻል አለባቸው። አይ ካልሰሙ እንዴት ያምናሉ?
እውነት ነው።
ስለዚህ ቤተ ክርስቲያኒቱ አንድ ማረም አለባት እያልኩ ብዙ ጊዜ እጽፋለሁ። እኔ ማረም ያለባት ምንድን ነው? ክርስቶስን እንደሚገባ መስበክ። ክርስቶስን አስታኮ መስበክ አይደለም ያልኩ። አሁን እኮ ብዙ ብዙ ነገሮች አሉ፣ ታከው የሚሰበኩ አሉ። ዛሬ ቀኑ ክርስቶስ ሰምራ ነው ብለህ ቤተ ክርስቲያኒቱን ሁልጊዜ እምላታለሁ። እንግዲህ ልብን ከፍተህ ለሰው ማሳየት አትችልም። በጣም አከብራታለሁ፣ በጣም እወዳታለሁ። ቅዱሳን፣ ጻድቃን፣ ሰማዕታት የሚባል በጣም እወዳቸዋለሁ። ይሄ መቼም ለመውደድም ስለፈለግኩ አይደለም። ነገር ግን ጊዜ ልውደደው እንጂ እግዚአብሔር ያለው ብቻ በቂ ነው። እግዚአብሔር ያለው በልጁ በኩል መዳን ነው ብያለሁ። ደርበህ የምንሰብከው ስብከት የለም። ኢየሱስ እናንተናን አብረህ አትሰብክም። በምንም ተአምር አትሰብክም። ዳዊትን ብወደው አብሬ ልሰብከው አልችልም።
ስለ ዳዊት የምናገረው ሊኖረኝ ይችላል። ስለ ኢየሱስ የምናገረው ሊኖረኝ ይችላል። ስለ ዳዊት ስናገር ዳዊትን በሚመጥንና በሚለካው መልኩ ነው። ኢየሱስን የምናገረው በሚመጥነውና በሚለካው ነው። ማዳን ደግሞ የኢየሱስ ብቻ ነው።
በጣም።
ለምወዳት ለድንግል ማርያም አልሰጠውም። እሷም አትልም።
አዎ፣ አትቀበልህም።
እኔ አሁን ብትነሳ፣ እሷ አሁን ብትነሳ ደረት እየደቃች በኢትዮጵያውያን ታፍራለች። ያላልኩ የሚላችሁን አድርጉ አላልኳችሁም ወይ እንደምትል እርግጠኛ ነኝ። ስለዚህ እነዚህ ገድላት ድርሳናችሁ ረጅም ዘመን በህዝቡ ስለተሰበኩ ከባድ ነገር ታያለ። ግን ከነበረብን በአዳም በዘር ከተላለፈ ኃጢአት የሚበልጥ ነገር የለም። እሱም ስለተሻረ ይህም ይሻራል። የሚሽረው ነገር ወንጌል ሲሰበክ ሰው ክርስቶስን መስማት ከቻለ ምናምንቴ ሁሉ ይበተናል። ሰው ቤተ ክርስቲያንን እምላት ወንጌልን ብቻውን ስበኪ
ከነዚህ ውጪና ወደ ወንጌል
ወደ ወንጌል ተመለሽ። እኛ ወንጌል አንሰብክም ወይ ይላሉ። አሁን አንዳንድ አሉ፣ በከፍተኛ ትምህርት የመጡ የማህበረ ቅዱሳን ምናምን አባላቶች አሉ። ወንጌልን እኮ እኛ እንሰብካለን ይላሉ። ሰው እንነጋገር፣ ወንጌል ምንድን ነው ነው ጥያቄ። አሁን ወንጌል የምትሰብኩ ከሆነ define እናድርግ። ወንጌል ምንድን ነው? እኔ ወንጌል ያየሁትኝ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 3 አየሁትኝ። ወንድሞች ሆይ የሰበኩላችሁ የተቀበላችሁት የቆማችሁበት የምትድኑበትን ወንጌል እንደገና አሳስባችኋለሁ ይላል ጳውሎስ።
Powerful.
አይ ወንጌል definition ኑን miss አድርገዋል እንትኖቹ ማን ነው የቆሮንቶስ ሰዎች ጸጋ በሽበሽ ነው ትዝ ይላል።
አዎ ልክ ነው።
በጸጋ ስጦታ ተንበሽብሸዋል። እነሱ ጋር ክርስቶስ ይሰበካል እኮ ግን አንድ ነገር አይ ቅዱሳን ጻድቃን ሰማዕታትን ጀመሩ። አንደኛ ቆሮንቶስ ምዕራፍ 1 ላይ ትዝ ይላል። የቅዱስ አጵሎስ ነኝ ምን ማለት ያው እኮ ክርስቶስ ሰምራ ምናምን ከማለት ጋር እኩል ነው።
ጴጥሮስ ነኝ።
አይ ይሄ ሲመጣ ጳውሎስ እንዲህማ የክርስቶስን ወንጌል ላበላሽ አልፈልግም። ወንጌልን እንደገና ላሳስባችሁ በጸጋ ለተንበለበሸ ምንድን ነው ለተንበሸበሸች ቤተክርስቲያን ላሳስባችሁ፣ አንደኛ የሰበኩላችሁ፣ ሁለተኛ የተቀበላችሁ፣ ሶስተኛ የቆማችሁበት፣ አራተኛ የምትድኑበት ወንጌል እንዴት እንደነበር ላሳስባችሁ አለ። አስቀድሞ እኔም የተቀበልኩትን ለእናንተ ሰጠኋችሁ። ሁለተኛ ተመልከቱ፣ ምን ማለት ነው ጳውሎስ? የቱ ነው ወንጌል ካላችሁኝ፣ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛውም ቀን ተነሳ።
ሞተ፣
ይሄ ነው ወንጌል።
ወንጌል። እግዚአብሔር ይመስገን።
ሰው ወንጌል ሰብከናል ካል ይሄን ሰብከናል ወይ ነው፣ ያለምንም ደጋፊ፣ ያለ ጳውሎስ፣ ያለ ጴጥሮስ፣
ከቅጥያ የነጻ እውነት ማለት ነው።
በቃ ጳውሎስ አልተሰቀልኩም ማለት፣ ስለዚህ ወንጌል ውስጥ አይገባም። አይ በእኔ ስም አልተጠመቃችሁም ማለት ወንጌል ውስጥ አይገባም። ወንጌል ማለት የተሰበከልን በሐዋርያት፣ የተቀበልነው ከሐዋርያት፣ የቆምንበት የምናምነው ማለት ነው። የዳንበት ወንጌል ይሄ ነው። ክርስቶስ ስለ ኃጢአታችን ሞተ፣ ተነሳ። ወንጌልን ብቻ ትስበክ። ወንጌል ስንሰብክ ነው ፓስተር የሚወጣው ይሄ ነገር። ወደኛም እኮ ሲገባ ነው የወጣው።
አዎ መውጫው መንገድ መፍትሄው ይሄ ነው።
ወንጌል መስበክ አለበት። ሌላው እንደዚህ አይነት መጽሐፍቶች በብዛት መጻፍ አለባቸው። ምክንያቱም ያየሁት ነገር አለ። ይሄ መጽሐፍ ተጽፎ ሲወጣ I think በ3 ወር ውስጥ ነው 40,000 የተሸጠው። በጣም የሚገርም ከግማሽ ያላነሰውን የገዙት ኦርቶዶክሶች ናቸው፣ ኦርቶዶክሳውያን ናቸው። መጀመሪያ ይሰድቡኝ ነበር እየደወሉ። ከጥቂት ጊዜ በኋላ ግን እግዚአብሔር ይባርክ የሚለኝ ኦርቶዶክሳውያን ናቸው። እኛ የፈራነውን አሉኝ አንዱ አባት፣ እናንተ ሰማዕትነቱን ወሰዳችሁት አሉ። እኛ እኮ ፈርተን ነው፣ ደፍራችሁ ደፍረ ስላረከው እግዚአብሔር ይባርክ። ለበርካታ ሰዎች አይን መክፈቻ አድርጎታል እግዚአብሔር።
በጣም በጣም።
ሰው መጻፍ አለበት አሁን ከስድብ የነጻ።
ለዛ ነው ከእንትን ከሳቴ ብርሃን ላይ በጽሁፍ በጣም ታምናላችሁ። ረጅሙን ጊዜ ጽሁፍ ላይ ታተኩራላችሁ። Even ሌሎች መጽሔቶች ነበሩ፣ በፊት የነበሩ መጽሔቶች ነበሩ።
ከሳቴ ብርሃን፣ ብሔራዊ ተሐድሶ፣ መጥቅ የሚባሉ መጽሔቶች ነበሩ።
እና አሁንም እነ መጥቅ እንዳውም ማህበረ ቅዱሳን ከሚያዘጋጁት ሌሎች መጽሔቶች ጋራ በጣም ገጽ ለገጽ የሚቋቋም መጽሔት እንደነበር አስታውሳለሁኝ።
መጽሔቶች እና ጋዜጦች ነበሩ።
ጋዜጣ ነበረ። ያ ጋዜጣ የሚገርም ነው። አሁንም በሱ ጉዳይ ላይ ነው እያተኮራችሁ ያላችሁት?
አዎ አሁንም እንጽፋለን፣ እመጣበታለሁ። መጻፍ አለበት። አሁን አንድ ነገር ላሳይ። ቤተ ክርስቲያኒቱን ለውድቀት ከዳረጓት በርካታ ምክንያቶች አንዱና ትልቁ ስነ ጽሁፍ ነው።
Wow!
በቤተ ክርስቲያኒቱ ውስጥ ያነበብናቸው ያላነበብናቸው በአይነት ከ1500 በላይ መጽሐፍቶች አሉ። በአይነት ነው የማወራው። ማህበረ ቅዱሳን እንጂ 500 600ዎችን ያህል ሳያሳትማቸው አይቀርም። እንዲያውም ያንሳል ብዬ ግን እነዚህ መጽሐፍቶች በሙሉ ከጥቂቶች በስተቀር ልንኮንናቸው ልንዋግዛቸው የተገቡ መጽሐፍቶች ናቸው። So እነዚህን ማሸነፍ የሚችል በእግዚአብሔር ቃልና በመንፈስ ቅዱስ ምሪት የተጻፉ ጽሁፎችን በብዛት ማቅረብ መቻል አለብን። አለበለዚያ የሚገዳደሩ መጽሐፍቶች አማራጭ ማሳየት አለብን ለህዝቡ መመልከት መቻል አለበት። እኔ አሁን ስለዚህ መጽሐፍ ሳስብ አሁንም በድጋሚ እነግርሃለሁ። አንድ ጊዜ 30 የሚሆኑ የጽዋ ማህበር ነበረን ያሉ ሰዎች የደወሉልኝ ነው። ጽዋ ማህበሩ ላይ ይሄንን አምጥተን መጀመሪያ አነበብነው አሉ። ካነበብን በኋላ አወገዝን አሉ።
መጀመሪያ ወገዝህ ደስ ይላል።
አዎ። ከዚያ አንደኛው ልጅ ግን ከመካከላቸው እንትን ብሎለታል መሰለኝ፣ እንግዲህ እግዚአብሔር አይኑን ከፍቶለታል።
እሺ፣
ኧረ እንደዚህ እንየው፣ ኧረ እንደዚህ እንየው እያለ በሁለተኛና በሶስተኛ ወር ላይ ግን 30ዎቹ በሙሉ የጌታን እውነት ተቀበሉ።
እግዚአብሔር ይክበር።
ይሄ ብቻ አይደለም። የመካነ ኢየሱስ መጽሐፍ ቤት ስራ አስኪያጅ የነበረ አንድ ልጅ ደውሎ የነገረኝ ነው። Laundry ቤት ያላቸው አሉ አለ ከሱ በታች መጽሐፉን መጡና ተቀበሏል። ምን አገባችሁ እናንተ በእኛ መካከል ውጡልን አለችኝ አለ። የጊዮርጊስ ሰዎች ናቸው። የጊዮርጊስ ቤተክርስቲያን ነው። ምን አለ፣ እኛ ነጋዴ ነን፣ አምጥቶ ሰጠን እንሸጣለን። ይኸውና ከዚያ በኋላ እንትን በይው አላት። ገንዘብ ከሌለሽ እኔ ልግዛልሽ፣ አንተን የምትገዛልኝ እኔ ራሴ ገዛዋለሁ ብላ ሁለት መጽሐፍ ገዝተው ወጡ። እየተሳደበች ሄደች። ከሁለቱ አንዱ በነጋታው መጣች አለ። ሌሊቱን ሙሉ አንብባው እያለቀሰች ልክ ነው ይሄ ሰውዬ ልታገናኝ ትችላለህ አለችኝ አለ።
Wow
ለብዙዎች ኦርቶዶክሳውያን፣ ለሊቃውንት፣ ለመምህራኑ አሁን ብዙዎች ይነግሩኛል። በርካታ መርጌቶች፣ በርካታ ቀሳውስት እግዚአብሔር በግዕዝ የምንለውን ነገር በአማርኛ ፈትኸው ሰተህን አይተነው ይሄን ነው ወይ ለካ ስንለው የነበርን ብለን የተገለጠልን አሁን ነው ይላሉ።
wow!
እና መጻፍ አለበት ይሄ ነገር እንዲጠፋ ወንጌል መሰበክ አለበት። እኔ ወንጌላውያን አብያተ ክርስቲያናት በፍቅርና በቅንነት ወንጌል መስበክ አለበት። በስድብ አይደለም። አሁን በስድብ አይደለም።
በጣም
አሁን አንዳንዶቹ ከጸሐፊዎቹ በስተቀር ህዝቡ በየዋህነት ነው የሚከተለው።
በትክክል።
የራሴ እናት ገብቶሃል።
አዎ፣
የብዙዎቻችን እናት አባት እኮ በቅንነት ነው የሚቀበሉት።
በጣም
በቅንነት ስህተቱን ስናሳያቸው ይሄ ነገር ሊወገድ ይችላል። ቀላል ነው ማለት አይደለም፣ ግን ብዙ ስራ መሰራት መቻል አለበት። ይሄ ማለት ቤተ ክርስቲያኒቱ ኃላፊነቱን ወስዳ ብትሰራው ነገሩ በቀለለልን ነበር። ገድላት፣ ድርሳናት፣ ታምራት፣ ልፋፈ ጽድቅ የምንላቸው መጽሐፍቶች በርካታ ሰውም ገለዋል። ቀላል ነገር አይደለም። በርካታ ሰው አጥፍተዋል። ትልቅ የሆነ ተጋድሎ የሚጠይቅበት ስራ ነው እንዲህ አይነት ነገር።
even ዘመኑን በሚመጥን መንገድ የተጻፉ በአማርኛ ለሁሉ ሰው አግባቢ የሆነ ምላሽ ይዘው ከወንጌል ጋር አጣቅሰው የሚጻፉ በጣም ብዙ ጽሁፎች ያስፈልጉናል። የጽሁፍ ጠቀሜታው ምንድን ነው? በዛን ዘመንም የነበረው የጽሁፍ ጉዳይ በአሁን ዘመንም ሊመለስ የሚችለው በሌላ እውነተኛ ጽሁፍ ነው።
ልክ ልክ ልክ
ሕግ በሕግ እንደሚሻር ማለት ነው። ከዚህ ጋር እኔ እንዳውም የእነሱን የጸሐፊዎቹን ነገር የማደንቀው በምን እንደሆነ ብጠየቅ ሳስበው ያነበበ ያስነበበ እንደዚሁ ደግሞ
ያተመ፣ ያሳተመ፣ ያነበበ፣ ያስነበበ፣ ያሰራጨ።
አዎ፣ እነዚህ ሁሉ ነገሮች beneficiary ናቸው ወይም ተጠቃሚዎች ናቸው። መንግስተ ሰማያት ቀጥታ የሚገቡበትን የመጀመሪያ ደረጃ ትኬት እንደሚቆርጡ በስነ ስርዓት የሚናገርላቸው ዘመኑን የሚመጥን ጽሁፍ ነው። ያቺ sentence ኡ በራሱ፣ አረፍተ ነገሩ አገባቡ ራሱ፣ ለምን በዛን ዘመን አብዛኛው ሰው የተማረ አይደለም። በትምህርቱ ላይ የገፉቶቹ ጥቂቶቹ ናቸው። የጻፉቱ የተማሩቱ ናቸው። አብዛኛው ደግሞ በሰሚ ሰሚ ስለነበር የሰማም ያሰማም ያነበበም ያስነበበም የሚል ነገር እዛ ላይ ተከቶለታል። ለምን እኔ አልተማርኩኝም እንግዲህ አልነካም እንዳይል ገዝቶ በሌላ ሰው እንዲያስነብብ ሁሉ ገበያውን ይመሩበት የነበረው ራሱ የሰዎቹ ጥበብ በጣም አስደናቂ ነበር። አሁንም እነዚህ ጽሁፎች እንደነዚህ አይነት ጽሁፎች እጅግ በበዛ መንገድ እርስዎም እንዳሉት በእንደዛ አይነት መነሳት አለበት። አንድ ብቻ እንደው ከዚህ ውስጥ እናንሳና የዛሬውን ነገር ከዚህ ጋር ሁለት ሀሳቦችን አብረው ይነግሩኛል። ከሳቴ ብርሃን አሁን የጽሁፍ ስራዎችን በጣም በከፍተኛ ሁኔታ እየሰራ ነው ያለው። የትምህርት ቤትም already ጀምሯል። በዛም ውስጥ ብዙ የደብረ አስተዳዳሪዎች ጭምር ሳይቀሩ ብዙ የሚማሩ ሰዎች አሉበት አውቃለሁኝ። ያንን ስልጠናዎችንም ላይ ብዙ ጊዜ ተሳትፌ አይቻለሁኝ። አንዳንዶቹ እንዳውም በመንፈስ ቅዱስም ተሞልተው ሁሉ ስንጸልይላቸው ሄደው ወደ ደብራቶቻቸው ወደሚያገለግሉበት ቦታዎች ሁሉ በመንፈስ ቅዱስ እሳት ተቀጣጥለው ሲሄዱ አይቻለሁ። ምን እየሰራችሁ ነው? በዛ ላይ ቅድም ያነሳኋት ነገር እንድትመለስልኝ።
እሺ፣ አብነቷ።
አብነቷን አደባብሶ መሄድ አይቻልም።
እሺ፣ ጥሩ ነው። ጸሐፊዎቹ እንዳልነው በጣም genius የሆነ mind ነበራቸው ብለናል። ችሎታቸው ቀላል ነገር አይደለም። እውቀታቸው ቀላል ነገር አይደለም። መጽሐፍቱ ተቀባይነት እንዲያገኙ በርካታ እንትኖች አቅርበዋል። አንደኛ መጽሐፍቱ ተቀባይነት ለማግኘት በስመ እግዚአብሔር ተብሎ ተጀምሯል። ሁለተኛ በመጽሐፍቱ ውስጥ ገጸ ባህሪያቶቹ
መሳጮች ናቸው።
መሳጮች ናቸው። ገጸ ባህሪያት የተወከሉ ሰዎች ጌታ፣ ክርስቶስ፣ ገብርኤል፣ ሚካኤል ምናምን ገጸ ባህሪውን የሚጫወቱት። ሶስተኛ ትረካው መንግስተ ሰማያትን ፍለጋ ነው የሚመስለው። ስለዚህ በጣም እንትን ነው፣ attractive ነው ያ መጽሐፍ።
በጣም መሳጭ ነው።
ማንም ሰው የዘላለም ሕይወት ይፈልጋል። የመጽደቂያ መንገድ ብለህ፣ አየህ፣ ፍኖተ ጽድቅ የመጽደቂያ መንገድ ብለህ ብታወጣ መጽሐፍ ማንም ሰው ይፈልጋል። ወደዚያ ይሄዳል። ልክ አሁን በእኛ ዘመን እንዴት ሀብታም መሆን እንደሚቻል የሚል መጽሐፍ ይሸጣል። ልክ የእሱ አይነት ባህሪ ማድረጋቸው። በሶስተኛ ደረጃ ስልጣን የመጠቀምን ነገር ተጠቅመዋል። ስልጣንን ለምሳሌ አንዳንድ መጽሐፍቶች ላይ ታምረ ማርያምን እኛ አባ ሚካኤል አባ ገብርኤል የተባልን ይላል። አዘናል፣ አውግዘናል ይላል። ይሄን መጽሐፍ ሳትሰሙ ሳታነቡ እንዳትሄዱ ይላል። ከቅዳሴ በኋላ አውግዘናል ይላል። አይ ግዝትም ጭምር አለበት
አለዋ።
ስለዚህ ስልጣን ነገር እንዲኖረው አድርገዋል። መጽሐፍ
ስልጣነ ክህነታቸውን በዛ ውስጥ በደንብ አንጸባርቀውበታል።
አንጸዋል። መጽሐፉም ራሱ ስልጣን እንዳለው ይነግርሃል። አየህ ትረካቸው ላይ መጽሐፉን የነካው ሰው ያገኘውን በረከት ይነግርሃል። ስለዚህ ነገርየው አሳማኝ እንዲሆን ተጠቅመውበታል። ሌላ ሁሉን አቀፍ እንዲሆን ሞክረዋል። በዚህ መጽሐፍ በመጽሐፋቸው ላይ ማለት ሁሉን አቀፍ አሁን ቅድም እንዳልከው ሁሉም እንዲሳተፍበት የጻፈ፣ ያጻፈ፣ ያነበበ፣ ያስነበበ፣ ያተመ፣ ያሳተመ፣ ያሰራጨ።
ያስነበበ፣ ያሳተመ፣ ያሰማ፣ የሰማ።
አየህ አብዛኛው ኦርቶዶክስ የማያነቡት እናቶች መጽሐፍቱን ገዝተው ወጣት ሰው ሲያዩ አንብብልኝ ይላሉ ቤተክርስቲያን ግቢ ውስጥ፣ ምክንያቱም በረከቱ እንዳይቀርባቸው። በጣም ጠንቃቆችና ኃይለኞች ናቸው ጸሐፊዎቹ። ዘመን ተሻጋሪ እንዲሆን መጽሐፍቶቹ thousand years እኮ አሁን እኮ 1000 ዓመት እኮ መጥተዋል መጽሐፍቶቹ በቀላሉ 1000 ዓመት።
በጣም
ትንሹ 500 400 ዓመት ነው በእኛ ዘመን ከተጻፉት ውጭ። ይሄ ተነባቢ እንዲሆኑ አድርገዋል። ስለዚህ በመንፈስ ቅዱስና በእግዚአብሔር ቃል ላይ የተመሰረተ ጽሁፍና ተናጋሪ ያስፈልገናል፣ ሰባኪ ያስፈልገናል። ዝም ብሎ ቀላል ነገርም አይደለም ለማለት ፈልጌ ነው። አንዱ ይሄ ነው። ሁለተኛ የስማችን ጉዳይ ከሳቴ ብርሃን የመጽሐፍ ቅዱስና የአብነት ትምህርት ኮሌጅ ነው የሚለው። እንግዲህ አንዳንድ ጊዜ ሰይጣን የራሱ ምንም የለውም።
ሌባ ኬት ያመጣል?
አዎ ምንም የለውም። ለጌታ አንድ ቀን ይሄ ሁሉ ለእኔ ተሰጥቶኛል አለ። የእሱ አይደለም ታውቃለህ። ስለሌለው ለምሳሌ እግዚአብሔር ካህናት ካሉት የእሱም ካህናት አሉት። እግዚአብሔር መቅደስ ካለው እሱም መቅደስ አለው። ኮፒ ነው የሚያደርገው እንጂ በራሱ የታሰበ የታቀደ የለውም። ሁሉን አዋቂ ስላልሆነ ሰው ምንድን ነው የሚያደርገው? የእግዚአብሔር የሆኑትን ነገሮች በሙሉ ይቀማል፣ ይወስዳል።
ይቀማል፣
የአብነት ትምህርት ማለት አብነት ማለት ምሳሌ ማለት እኮ ነው። ገብቶሃል? ምሳሌነት ያለው ትምህርቱ ከመምህራኖቹ የምትቀዳው አብነት ያለው ምሳሌ ያለው ማለት ነው። አሁን የአብነት ትምህርት ማለት በተለምዶ የአቋቋም፣ የግዕዝ፣ የቅኔ፣ የዜማ እና የመጽሐፍ ትምህርቶችን የያዘው የአብነት ትምህርት ይባላል።
ዜማ።
የምትቀዳቸው ከሚታይ፣ ከሚያስተምር፣ ከሚታወቅ ሰው አይነት ስለሆነ የአብነት ትምህርት እከሌ አብነቴ ነው ትል የለም አሁን እከሌ ሞዴሌ ነው እንደምንለው ማለት ነው።
አዎ ልክ ነው። አዎ
ያ ነው ትምህርቱ። እኛ በትምህርት ቤታችን ውስጥ ትምህርት ቤታችንን እንደው በዚሁ አጋጣሚ ልዩ የሚያደርገውን ነገር ልንገር። Ethiopian theology እንሰጣለን።
okay
Ethiopian history እንሰጣለን። የእስክንድሪያና የአንጾኪያውን የስነ መለኮት ንጽጽሮች እናቀርባለን።
okay
እና እነዚህን የአብነት ትምህርት ቤቶችን እንሰጣለን። ግዕዝ፣ ቅኔ፣ አቋቋም፣ ዜማ እና የኢትዮጵያ ቤተክርስቲያን hermeneutics ወይም የመጽሐፍት ትርጓሜ ይዘት ያላቸው አንዳንዶቹ ጀምረናቸዋል።
okay
አንዳንዶቹ material እየተዘጋጀና አስተማሪዎችም እየተፈጠሩላቸው ነው ያለው። ስለዚህ አብነት የሚባለው ይሄ ነው። አትፍራው። በዚህ በኩል ሰይጣን ወስዶ የአብነት ይላል፣ የመናፍስት አሰራሮችን አብነት ነች ምናምን ብሎ ሊወስድ ይችል ይሆናል።
አዎ
ቅድም እንዳልነው ሰለሞንን እንደ ዋቢ እንደሚያደርጉት ማለት ነው። እንደሱ ነው። እንግዲህ አሁን እኛ እንደ ከሳቴ ብርሃን እንደነገርኩ ስንጀምር የወንጌል እውነት እንደገባን ካህናቶቻችን፣ መሪዎቻችን፣ አባቶቻችን፣ ጳጳሳት እንዴት ይህን ወንጌል አይሰብኩትም ለምን አይናገሩትም ብለን የገባነው።
አዎ
እኔ እንግዲህ ሄደዋል። አሁን ጳጳሳችን የነበሩት የምስራቅ ሐረርጌ እንዴት ይህን ኢየሱስን እስከ ዛሬ ደብቃችሁና ያልናቸው ገብተን እና አብደዋል ሊያዟቸው ነው ያሉን። እሳቸው አብደዋል በቃ ምናምን አሉ። ምንም የምናውቀው ነገር የለም። እንደገባን ወደ እነሱ ነው ወደ ካህናት ነው የነገርናቸው እና ካህናቱ መቃወም ጀመሩ። እኛ በትግል ዝም ብለን ገባንበት፣ መሆን አለበት ብለን ጻፍን፣ ተናገርን፣ ሰበክን በየቦታው በየምኑ እና በርካታ የሆነ ንቅናቄው የተፈጠሩ። በኋላ ግን ስደቶች መጡ፣ እያየለ መጣ። በተለይ ማህበረ ቅዱሳን ከተነሳ በኋላ ስደቶቹ መጡ። ስደቶቹ ሲመጡ እግዚአብሔር በልባችን ያስቀመጠውን ነገር ለምን ይዘነው እንሞታለን? እንሰብሰብና እግዚአብሔር ጸሎታችን እስኪሰማ አባቶች መልስ እስኪሰጡን ድረስ ብለን የተቀመጥነው።
wow
መልስ እስኪሰጡን ድረስ እኛ ተሰባስበን እንማማር፣ እንጻፍ፣ እንናገር ብለን ጀመር። አዲስ አበባ ከመጣሁ በኋላ እኔም እዚህ ያሉትን ወንድሞችን ሰብስቤ ቁጭ ብለን ከሳቴ ብርሃን የሚባል ማህበር መስርተን በዚያ ማህበር ውስጥ ትምህርትና ስልጠና ጀመር፣ ስነ ጽሁፍ ጀመር፣ የልዑካን አገልግሎት ወይም ሚሽነሪ የሚባለውን በእንግሊዝኛው የልዑካን አገልግሎት ጀመርን።
አዎ
እነዚህ ዋና ሶስቱን ነበር የያዝናቸው። ምክንያቱም እግዚአብሔር ያሳየን እግዚአብሔርም የመከረን ምንድን ነው? አንደኛ ወደ 600,000 የሚደርሰው ካህናቶቿ በወንጌል እውነት የሰለጠኑ አይደሉም። በድፍረት ነው የምናገረው። አሁን አደባባይ ስለወጣ ነው የምነግርህ። በወንጌል እውነት የሰለጠኑ አይደለም። ይሄ ላለመሸነፍ የምናደርገው ክርክር ካልሆነ በስተቀር በወንጌል የሰለጠኑ አይደሉም።
wow
ያሬድ ከተነሳበት ጊዜ ጀምሮ ቤተ ክርስቲያኒቱ ከንባብና ከመጽሐፍ ወደ ዜማ ተቀይራለች። ስለዚህ የዜማ አገልግሎት ነው የምታገለግለው። በዜማ ላይ የተመሰረተ ነው። አገልጋይ ለመሆን አንተ ዲያቆንና ቄስ ለመሆን መጽሐፍ አይጠይቅህ፣ ድምፅ ነው የሚጠይቅህ። ተንሱ ብለህ ሰላም ብለህ ከቀደስክ አንተ አገልጋይ ነህ።
አዎ
ካህናት የመጽሐፍ ጉዳይ ለጥቂት የመጽሐፍ ሰዎች ነው የተሰጠው። አየህ፣ አብዛኛው አገልጋዮች ምንድን ናቸው? ዲያቆንና ቄስ ናቸው። ድቁናና ቅስና ደግሞ የምታገኘው በድምፅ ነው። ዲያቆን ሆነህ ተንሱ ብለህ ትጸልያለህ፣ ስታገባ ቄስ ትሆናለህ። አለቀ። ቄስ ማለት ይሄ ነው። ካላገባ መነኩሴ ትሆናለህ። በመጽሐፍ ቅዱስ እውነት በእጇ ላይ ካለው 81 የምትበለው 89 የምትበለው በዚያ የሰለጠነ አይደለም ካህናቱ። ሰው እግዚአብሔር የመከረን ምንድን ነው? ካህናቱ ቤተ ክርስቲያኒቱ መርዳት አለብን ነው ያልነው። ካህናቶቿን በመጽሐፍ ቅዱስ ማሰልጠን አለብን ብለን የተነሳ ነው። አዲስ አበባ ውስጥ ማሰልጠኛ፣ ባህር ዳር ውስጥ ማሰልጠኛ ከፈትን። በተለያዩ ቦታዎች ውስጥ አንድ አራት አምስት ቦታዎች ውስጥ ማሰልጠኛዎቻችን ከፈትን። ራሳችን ገንዘብ ፈልገን ለካህናቶቿ ትራንስፖርት አውጥተን የሚቆዩበትን ቀለብ ችለን ስልጠናዎችን መስጠት ጀመር። ስለዚህ ካህናቶቹ ኢየሱስ ክርስቶስን እና መጽሐፍ ቅዱስን ተቀብለው ነው የሚሄዱት። የእኛ እንዲሆኑ አንፈልጋቸው። ከ15,000 በላይ ካህናትን አሰልጥነናል በእኛ ደረጃ። ሌሎች ደግሞ አሉ የሚያሰለጥኑ አሉ። በርካታ ወንድሞች አሉ ተሐድሶ ላይ የሚሰሩ ሰዎች። እነዚህን ካህናት በወንጌል አሰልጥነን ለቤተ ክርስቲያኒቱ ነው የመለስናቸው። ለእኛ አባላት አድርገን ምናምን ምናምን አስራት መሰብሰብ ያላደረግናቸው። ምክንያቱም ዓላማችን እናት ቤተ ክርስቲያን ወደ ቀደመው የወንጌል ክብር እንድትመለስ ስለምንፈልግ።
አሜን።
ስለዚህ በትምህርትና ስልጠና እናገለግላለን። ሌላ ወጣቶች ስልጠናዎች ብዙዎች ናቸው። ከ3 ቀን እስከ 7 ቀን የሚቆይ፣ እስከ 15 ቀን የሚቆይ ስልጠናዎችን እንሰጣለን። ይህን ስናገለግል ቆየን። ሁለተኛ ልዑካንን ነው የምናደርገው። እነዚህ የሰለጠኑ ካህናት ልዑክ እንዲሆኑ፣ ሚሽነሪ የሚለው ጥሩ ስለማይሆን የወንጌል ተልእኮ ይዘው እንዲሄዱ፣ በአካባቢያቸው፣ በጽዋ ማህበሮቻቸው፣ በልጆቻቸው፣ በገዳማት አካባቢ ይህን የወንጌል እውነት ይናገሩና ቤተ ክርስቲያኒትን ከኑፋቄ ትምህርት ይጠብቁ።
ተልእኮ ይዘው እንዲሄዱ፣ የወንጌል ተልእኮ።
አይ ከከሃዲ ይጠብቁ። በርካታ የኑፋቄ ትምህርቶች በምድራችን ላይ ያሉ አይተናል። ከነዚህ መጠበቅ የሚቻለው በወንጌል ነው። በገድል አትጠብቅም፣ በድርሳን አትጠብቅም፣ በወንጌል ነው የምትጠብቀው። ቃሌ በሙላት ይኑርባችሁ ነው የሚለው እንጂ ቃላቸው በሙላት ይኑርባችሁ አይልም ጌታ። የጌታ ቃል ደግሞ የት ነው ያለው? መጽሐፍ ቅዱስ ውስጥ ነው ያለው። ስለዚህ አንዱ ስልጠናችን ዛሬ ልናገረው በድፍረት፣ ወንጌላውያንም ወደ 7,000 የሚደርሱ ሰዎችን አሰልጥነናል። ከወንጌላውያን መጋቢዎች ምናምኖች ምንድን ነው የምናሰለጥነው? በኦርቶዶክስና በፕሮቴስታንት መካከል ያለው ልዩነት መጥበብ መቻል አለበት። ጦርነት አያዋጣም። አገሪቱን በክርስቶስ ማቆየት ከፈለግን ያለምንም ቅድመ ሁኔታ በስላሴ የሚያምኑ አንድ ላይ መቀመጥ አለባቸው የሚል አቋም ነበር። 7,000 የሚሆኑ የወንጌላውያን ቤተክርስቲያናት መጋቢዎችን አሰልጥነናል።
የሚገርም ነው።
በርካታ መቀራረቦች እንዲኖሩ፣ ኦርቶዶክስ እንዲረዷት።
ጦርነት አያዋጣም የሚለው መርህ በራሱ ገዢ ነው።
አያዋጣም። አዎ፣ ሀገሪቱን ሊያሳጣ የሚችል ሌላ ኃይላት ከዓለም ውስጥ እየፈለሰ በስላሴ የምታምን መቆሚያህን ለማሳጣት ለምን ትታገላለህ? መጣላት ቢያስፈልገን እንኳ ቦታ ማግኘት እኮ አለብን። በስላሴ የሚያምኑ መቀመጥ አለባቸው የሚል እግዚአብሔር ረድቶን ብዙዎች እንደዚህ ያደርጋል። ሁለተኛው የምናገለግለው በልዑካን ነው ብያለሁ። ካህናቱም ልዑክ እንዲሆኑ ማድረግ፣ በዚህም ውጤታማ ነገር አይተናል። በየጽዋ ማህበራቱ ክርስቶስ ኢየሱስ ነው። ሶስተኛው ያልኩ እና ዋናው ትልቁ ስነ ጽሁፍ አገልግሎታችን። ስነ ጽሁፍ አገልግሎታችን I think ወደ 29 ወደ 30 እትም ደርሷል። መጽሔት ማነው ጋዜጣችን፣ መጽሔታችንም እንደዚሁ። ቅድም እንዳልኩት በርካታ ሰባኪያን፣ ቤተክርስቲያን ውስጥ ያሉ ሰባኪያን የእኛን መጽሐፍቶች ይዘው ይሰብካሉ። ሸፍነው፣ በወረቀት ሸፍነው ይሰብካሉ። አንደኛ የምንጽፈው በቤተ ክርስቲያኒቱ የሥነ ጽሑፍ ሕግና ስርዓት መሰረት ነው። ሁለተኛ አስረጂዎቻችን ከመጽሐፍ ቅዱስ ቀጥሎ የራሳችን መጽሐፍት ናቸው። ሶስተኛ ሞጋቾች ናቸው።
በደንብ።
ሞጋቾች ናቸው። ማፈናፈኛ ያሳጡሃል ከእውነት እንዳትወጣ። ስለዚህ በስነ ጽሁፍ አገልግሎታችን እኔ በህይወቴ ደስ የሚለኝ አንዷን ብቻ ልንገር፣ ምስክር ነው። አንድ ቀን ከሱቅ ወደ ቤት ስሄድ ትላለች የጻፈችልን ደብዳቤ። በጆንያ ነው ደብዳቤ የሚመጣልን። ፖስታ ቤት እንዲያው አንድ ጊዜ እንደውም ጠርቶ ጠይቆናል። ምንድን ነው ይሄ ነገር ብሎ። በማዳበሪያ ነው የምናመጣው። እና መጥቅ የሚል መጽሔት አንደኛው ቅዳጅ ወድቆ ታገኛለች። እና የቤተ ክርስቲያን ይቺ ጉልላት ምናምን አለባት የኛ። እና አንስታ ስታያት አንዱ part ንባብን አገኘችው።
ያንን ንባብ አግኝታ ጻፈችልን። ሁለት ሶስት ነገር አገኘች። አሁን ጌታን አምኜ ጌታን ተከትያለሁ ብላ ጻፈችልን። በወደቀች የተቆረጠች ጽሑፍ ውስጥ። በስነ ጽሁፍ አገልግሎታችን ቅድም እንዳልከው እነዚህን የክፋት መናፍስት መጽሐፍቶችን የሚሞግት፣ የሚሽር፣ የሚገለብጥ፣ በሌላ በኩል የመዳንን መንገድ የእውነትን መንገድ የሚያሳዩ ጽሁፎችን በመጻፍ እናገለግላለን። በዚህ እያገለገልን ቆይተን ከጥቂት ዓመታት በፊት እግዚአብሔር በልብህ ያሳድራል የተሃድሶን phase two ሁለተኛውን ደረጃ እንድንቀጥል ነገረንና በዚያው አሁን ቀጠል። ምንድን ነው ይሄኛው? ብሔራዊ ተሃድሶ መምጣት መቻል አለበት የሚል ይዘን ተነሳ። ምንድን ነው ይሄ ብሔራዊ ተሃድሶ? እኛ በሺህ ምናምን ዓመት ነው፣ ወንጌላውያን ግን በ200 ዓመት በርካታ ብክለቶች ገብተውባቸው ሲጨነቁ አየን ወንጌላውያን ውስጥ። ስለዚህ የለም ወንጌላውያንም ተሃድሶ ያስፈልጋቸዋል፣ ኦርቶዶክስም ያስፈልጋል፣ ካቶሊክም ያስፈልጋቸዋል። ስለዚህ እነዚህ ሶስቱ ብሔራዊ ተሃድሶ ማድረግ አለባቸው የሚል ጥናት አጥንተን መጽሐፍ አዘጋጅተን ስራ ጀመርን
Wow.
እና በሀገሪቱ ውስጥ እንዲህ አይነት ተሃድሶ እንዲመጣ እናገለግላለን። እነዚያ የነበሩት አድገው በአሁኑ ሰዓት ውስጥ ቅድም እንዳልከው ትምህርት ቤት ከፍተናል። የመጽሐፍ ቅዱስ ትምህርት ቤት የአብነቱንና የመጽሐፍ ቅዱስን ትምህርት ይሰጣል ብያለሁ። አሁን ባለፈው 132 ባህር ዳር ላይ ነው የተመረቁት፣ ደግሞ ሰሜን ኢትዮጵያ ከወንጌላውያን አብያተ ክርስቲያናት አሉበት፣ ከኦርቶዶክስ አሉበት።
Wow. በጣም ድንቅ ነው።
እንደዚህ ያሰልጥነናል። እዚህ ላይ ነው ያለነው። እንግዲህ ያለንበት ደረጃ ይሄ ነው። አሁን እየሰራን ያለነው ይሄንን አስፍተን አብዝተን አሁን እንደውም ትንሽ ጉባኤዎች ተጀምረዋል። ወደ 9 አጥቢያዎች ደርሰናል። አሁን 9 እንደ አጥቢያ የተሃድሶ ጉባኤዎች በየስፍራው አሉ።
Wow.
እዚህ ዋና ጽሕፈት ቤት አዲስ አበባ አለ። እንደሱ ነው የምናገለግለው።
እግዚአብሔር ይመስገን። መምህር እጅግ ጠቃሚ የሆኑ ሀሳቦችን አንስተናል። ብዙዎችም ደግሞ በዚህ ውስጥ ደግሞ እንደሚታነጹበት አምናለሁኝ። በዚህ ውስጥ ደግሞ የዛሬውን የመጀመሪያ ሀሳብ እዚህ ላይ ከቋጨነው በኋላ በጣም ወሳኝ የሆኑ ሀሳቦችን ለመዳን ዓይን ከፋች የሆኑ መጽሐፍ ቅዱሳዊ እውነቶችን እና በጣም ደግሞ አሳሳች እንደዚሁም ደግሞ ወደ ገደሉ የሚወስዱ ደግሞ ገድል የሚሰኙ ሀሳቦችን በሚቀጥሉት ጊዜያቶች ውስጥ እናነሳለን። ተመልካቾቻችን እና አድማጮቻችን፣ የግሎሪ ዞን ሚዲያ ተከታታዮች፣ ዛሬ በነበረን እጅግ አስደናቂ ቆይታ እንደተባረካችሁ፣ እንደተማራችሁ፣ ደግሞም ብዙዎች ደግሞ በዚህ አይነት መታለል ውስጥ ያሉት ወደ እውነት እንዲደርሱ፣ ደግሞም ወደ እውነት ደግሞ የደረሱ ደግሞ ለሌሎች ሰዎች ደግሞ እንዲሁ እንደ አንድ መልእክተኛ እንዲደርሱ ደግሞ የምታደርጉበት ብዙ መንገድ እንደታያችሁ አምናለሁኝ። ይህንንም እንግዲህ በመምህር ጌታቸው የተጻፈውን ገድል ወይስ ገደል የሚለውን መጽሐፍ በእነሱ አድራሻ screen ኑ ላይ በምታገኙት አድራሻ ማግኘት እንደዚሁም ለቤተሰቦቻችሁ መግዛት መላክ ትችላላችሁ። ከዚሁ ጋር ተያይዞ አሁን በቅርቡ እንኳን መምህር ሲያወሩኝ ወደ 10 የሚደርሱ ሌሎች መጽሐፎችም በተለያየ ደረጃ አሉ። በጣም እኔ መጽሐፍ እወዳለሁ መምህርና ያው እኔ ብዙ መጽሐፎችን እጽፋለሁኝ። በመጽሐፎች የሚደረሰው ማህበረሰብ በጣም በጣም ትልቅ ነው። በጣም ብዙ ሰዎች ይደርሳቸዋል። ትራክቶች በጻፍኳቸው ትራክቶች የዳኑ ብዙ ሰዎች አውቃለሁ። በጻፍኳቸው መጽሐፎች ብዙ ሰዎች የታነጹ አሉ። Article ኦች እንደነዚህ እና በጣም ለብዙ ሰዎች መልካም እና ዓይን ከፋች የሆነ አሰራር ነው መጽሐፎችን መጻፍ። እና ብዙ ደግሞ እጠብቃለሁ። ብዙ የምስራች የሚደርሳቸው ሰዎች ደግሞ በዚህ ውስጥ ደግሞ ይኖራሉ ብዬም አምናለሁ። እግዚአብሔር አምላክ ያክብርልኝ። ስለነበረን ቆይታ በጣም አመሰግናለሁኝ። በሚቀጥሉት ጊዜያቶች ደግሞ እጅግ በብዙ ሀሳቦች ላይ ተመልሰን እንመጣለን። እግዚአብሔር አምላክ ይባርካችሁ። ይህ ግሎሪ ዞን ሚዲያ ከፓስተር ካሳሁን ጋራ የመዳን ድምፅ የተሰኘው platform ነው። Subscribe በማድረግ፣ share በማድረግ፣ እንደዚሁም አስተያየቶቻችሁን በመጻፍ፣ በ screen ኑ ላይ በምታገኙትም አድራሻ ደግሞ በመደወልና ደግሞም የሚፈጠርባችሁን ጥያቄ በመጠየቅ አብራችሁንም በማገልገል እንድትሰነብቱ ጥሪዬን አቀርባለሁኝ። ሰላም ለሁላችሁ ይሁን። ሰላም ለምድራችን ይሁን። አሜን።